የት ይዋል የት ይደር ምንም መረጃ የለኝም። ወንድ ይሁን ሴት፣ በሕይወት ይኑር ይሙት መገመት አልችልም።
ይህ ስም አዲስ አይደለም። ሰራበት የተባለበት ሆስፒታል ትንሽ ጎግል አድርጌ ነበር።
ምን አይነት ሰው ነበር መሰለህ?
እስከ ዛሬ እውነተኛ ማንነት እንዲታወቅ እንደማትፈልግ ነበር የማውቀው።
የእግር እሳት በተለያዩ ማህበራዊ ጉዳዮች ላይ ትኩረቱን አድርጎ ፍትህን ፍለጋ በሚኳትን ገጸ ባህሪያት ላይ ልብ አንጠልጣይ ድርጊቶች የተሞላ ነበር። በዚህም የበርካቶችን ዓይንና ልብ መያዝ እንደቻለ ይነገራል። የድራማው ደራሲና ዳይሬክተር አብርሃም ገዛኸኝ በአንድ ወቅት ለስራ ወደ ለንደን አቅንቶ በነበረበት ወቅት ያነበበው መጽሐፍ ለድራማው መነሻ እንደሆነው ይናገራል። መጽሐፉ ኒኮላስ ቤሌክ በሚለው የብዕር ስሙ የሚታወቀው ጸሐፊ የሴሲል ዴ ሌዊስ The Beast Must Die ነው። መጽሐፉን ሳነበው በመጀመሪያዎቹ 4 ገጾች ውስጥ የድራማው ተዋናያኖች ምን እንደሚሆኑ፣ ምን እንደሚፈልጉ አወቅኩኝ ይላል አብርሃም። የድራማው አጽመ ታሪክም በሚገባ ተዋቅሮ አጓጊና ኢተገማች በሆኑ የታሪክ ፍሰቶች፣ ሁነቶች ተሰናስሎ ነበር ለተመልካች የቀረበው። አብርሃም እንዳለው ድራማው ከታሪኩ ጥንስስ ጀምሮ እስከሚጠናቀቅ ድረስ 4 ዓመታትን ፈጅቷል። 4 ሚሊዮን ብር ገደማም ወጥቶበታል ብሏል። የእግር እሳት በታሪኩ፣ በዳይሬክቲንጉ፣ በቀረጻውም ሆነ በተዋንያን ብቃት በርካቶች አወድሰውታል። ይህ ግን በቀላሉ የመጣ አልነበረም። አብርሃም ወትሮም ቢሆን ተከታታይ ድራማዎችን ሲመለከት ቢሻሻል ሲል የሚያወጣቸውና የሚያወርዳቸው ሐሳቦች ነበሩት። አሁንም ግን በውስጤ ያሰብኩት ከዚህ የተሻለ ነበር፣ ያንን ማውጣት አልቻልኩም ይላል። የገንዘብና የአቅም እጥረት ባሰበው ልክ እንዳይሰራ ተግዳሮት እንደነበሩበት በመግለጽ ሆኖም ድራማው በአቀራረቡና በአተራረኩ የተለየ ነበር ብሏል። የእግር እሳት ድራማ ታዋቂና አዳዲስ ተዋናያንን ያሳተፈ ነው። የተዋንያንን መረጣ በተመለከተም ዋናው ገጸ ባህሪ አንተነህ ከተመረጠ በኋላ ታሪካዊ ዝምድና ያላቸው በመልክና በፊት አገላለጻቸው መመሳሰል እንደመረጣቸው አብርሃም ይናገራል። መረጣው ዋና ገጸ ባህሪ ከሌሎች ገጸ ባህሪያት ጋር ባለው ታሪካዊ ትስስር መመሳሰል ላይ የተመሰረተ ነው። በድራማው ላይ ዋና ገጸ ባህሪውን አንተነህን ወክሎ የተጫወተው ብርሃኑ ድጋፌ የእግር እሳት ሲጀመር አልቆ ነው የተሰራው ይላል። እርሱ እንደሚለው ማን ምን እንደሚሰራ እስከ መጨረሻው ታውቆና በቂ ዝግጅት ተደርጎበት የተሰራ ነው። ታሪኩም ቀድሞውኑ በወረቀት ላይ ጥንቅቅ ብሎ በማለቁ ድራማውን የተለየ እንደሚያደርገው ገልጿል። ብርሃኑ በድራማው የተሳተፉ ባለሙያዎችም ስራቸውን ጠንቅቀው መስራታቸው ድራማው በተገባው ጊዜና ሁኔታ እንዲጠናቀቅ አድርጎታል ይላል። ብርሃኑ ድጋፌ በአብርሃም ገዛኸኝ ድርሰት ላይ ሲሰራ ይህ የመጀመሪያው አይደለም። ትውልድን የሚያስተምሩ ታሪኮች ላይ መስራት ፍላጎቴ ነው የሚለው ብርሃኑ ከዚህ ቀደም የነገን አልወልድም በተሰኘው የአብርሃም ድርሰት በሆኑ ፊልም ላይ ተውኗል። በድራማው የልዕልናን ገጸ ባህሪ ወክላ የተወነችው ተዋናይት መስከረም አበራ በበኩሏ የእግር እሳትን ምዕራፍ አጭር የሆነ ሴራው በአቀራረጽና በታሪኩ ለየት ባለ በድርጊት የተሞላ ድራማ ነው ስትል ትገልጿለች። ገጸ ባህሪዋ ልዕልና የተለያዩ ገጸ ባህሪያትን ወክላ የምትጫወት በመሆኗም ፈታኝ እንደነበር ትናገራለች። የታሪኩ አካሄድ ያልተጠበቀ ነበር፣ መልእክቱም ጥሩ ነበር ትላለች።
መስከረም የእግር እሳት ድራማ የተለያዩ የቴሌቪዥን ማስታወቂያችን ለመስራት እድል ፈጥሮልኛል ብላለች። ደራሲና ዳይሬክተር አብርሃም ከዚህ በፊት የውጭ የባህል ተጽዕኖ ያለባቸው ተከታታይ ድራማዎች በአንድ ማህበረሰብ ባህል ላይ የሚፈጥረው ለውጥ ላይ ያተኮረ የሁለተኛ ዲግሪ የመመረቂያ ጽሑፍ ሰርቷል። በዚህ ጥናቱም ማህበረሰቡ ከተከታታይ ድራማዎች የወደዳቸውንና የጠላቸውን ነገሮች መለየት መቻሉን አስረድቷል። የጥናቱ ተደራሾች ልዩ ገጸ ባህሪያትን፣ የተጎዱ ሰዎች ታግለው ሲያሸንፉ፣ ፍትህ ሲከበር ማየት እንደሚሹ ከመመረቂያ ጽሑፉ መረዳት ችሏል። ይህም በተወሰነ መልኩ ለድራማው ግብዓት እንደሆነ ጠቅሷል። የኮሮና ቫይረስ ወረርሽኝ በኢትዮጵያ መገኘቱ የተረጋገጠው ድራማው በእረፍት ላይ በነበረበት ጊዜ በመሆኑና በርካታ ክፍሎች ቀድሞ በመዘጋጀታቸው ወረርሽኙ በድራማው ላይ እምብዛም ተጽዕኖ አላደረሰበትም። በእርግጥ ሁለት ተዋንያን በወረርሽኙ ተይዘው ከበሽታው አገግመዋል። በ1969 ዓመተ ምህረት እንደ አውሮፓውያን አቆጣጠር 1977 በኢትዮጵያ የሆነ ነው። ወጣቶች በአደባባይ በየቦታው በግፍ በሚገደሉበት የቀይ ሽብር ዘመን የታሪክ ድርሳናት እንደሚያስረዱት በዚህ ዘመን የሰው አስከሬን በየቦታው እንደ ዘበት ተጥሎ እየተለቀመ ይነሳ ነበር። ታሪኩም አስከሬን የሚያነሱ የአምቡላንስ ሹፌሩ የሆኑ አባት ታሪክ ነው። የሌሎችን አስከሬን ሲያነሱ የልጃቸው ሬሳ አግኝተው ማንሳት ያቃታቸው እኚህ ሹፌር ታሪክ ቀጣዩ የአብርሃም ገዛኸኝ መሀል ሰፋሪ የተሰኘው ፊልም ማጠንጠኛ ነው። አብርሃም እንደገለጸልን ይህን ስራውን ፊልሞች ታሽተውና አድገው የሚወጡበት አፍሪካዊና ዓለም አቀፋዊ የፊልም ቤተ ሙከራዎች ተቀብለው አሳድገውታል። ፕሮዲሰሮችም ፍላጎት እያሳዩ ነው ብሏል። የዚህ ስራው ፕሮዲሰሮች ካናዳውያን እንደሆኑም ፍንጭ ሰጥቷል።